ሰላም ጤና ይስጥልን ክቡራትና ክቡራን ውድ አድማጮቻችን፣ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩም። በምስራቅ ጎጃም ዞን በአዋበል ወረዳ በለቁማ ቀበሌ የ2014 ዓ.ም የተፈጥሮ ሀብት ስራን በዘላቂ ተጀምሯል። የተግባራቱን አፈጻጸምና የተሰሩ ስራዎችን ዘላቂ ለማድረግ ያለውን ሁኔታ በዝርዝር እናቀርብላችኋለን። አብራችሁን ቆዩም።
ጋሻው አዳሙ እባላለሁ። የአዋበል ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። ያው አጠቃላይ አሁን ባለበት ወቅታዊ ስራ በወረዳችን ተፈጥሮ ሀብት ስራ አዋበል ወረዳ 28 ቀበሌዎች ያሉት ሲሆን ከነዚህም የገጠር ቀበሌዎች ውስጥ ከ28ቱ በተለይ አፈርና ውሃ ጥበቃ በስራ ለመስራት አቅደን እየተንቀሳቀስን ያለንበት ሁኔታ ነው ያለ። በወረዳችን የተለያዩ structure ኦች የአፈርና ውሃ ጥበቃ ስራ ለመስራት አቅደናል። ስናደራጅ በተለይ መስራት የሚችለው የሰው ኃይል በልማት ቡድን 721 ልማት ቡድን፣ 3605 የአንድ ለአምስት፣ አጠቃላይ በዚህ ውስጥ የተጠቃለለ ወንድ 18,000፣ ሴት 17,571፣ በድምሩ 34,571 አደራጅተን ወደ ስራ የገባንበት ሁኔታ ነው ያለ። ከዚህ ጋር ተያይዞ ይሄን ካደራጀን በኋላ የልማት መሳሪያ መለየት ነው። የልማት መሳሪያ ደግሞ ወደ 17,202 ለይተን ህብረተሰቡ ጠቅላላ ስራ ውስጥ እንቅስቃሴ ውስጥ የሚገባበት ሁኔታ አመቻችተናል። ለዚህ የተፋሰስ ኮሚቴ አዋቅረን ተፋሰሶች ተጠንተው ወደ ስራ የሚገቡበት ነው። አጠቃላይ ተፋሰሶች በወረዳችን 134 ተፋሰስ ነው ያለ። ከነዚህ ውስጥ ዘንድሮ ወደ ስራ የሚገቡ ተፋሰሶች 66 ናቸው እና 66 ተፋሰሶችን እናለማለን ብለን በስራ እንቅስቃሴ ውስጥ ነው ያለ። ከዚህ በፊት 18 ቀበሌዎችን ቆላማ ቀበሌዎችን አስጀምረናል። አፈጻጸማቸውን በጣም በሚያስደስት ሁኔታ ነው ያለ። በጥራት መስራት፣ ሰው ከመጣ በኋላ በኖሩ መሰረት መስራት፣ አጠቃላይ ህዝቡ በነቂስ መውጣት፣ ወንድ፣ ሴት፣ ወጣት፣ አጠቃላይ እነዚህ በጣም ጥሩ ነገር ያለበት ሁኔታ ነው ያለ። ደግሞ ቀጣይ የካቲት 1 ቀን ደግሞ ወደ 20 ቀበሌዎች፣ አጠቃላይ 20 ቀበሌዎች በሙሉ ወደ ተፈጥሮ ሀብት ስራ የሚገቡበት ሁኔታ ነው ያለ። ይህንንም አድርገን አሁን ዛሬ የለቁማ ቀበሌ ላይ የሙከራ አጠቃላይ ስራ ሰርተናል። በዚህም በጣም በሚያስደስት ሁኔታ ሴቱም ወንዱም ወጥቶ የሙከራ ቀኑ በተገቢው መንገድ ከነዚህ ሙከራ ቀን ድክመቶችን፣ ጥንካሬዎችን ወስደን ለቀጣይ የምናስተካከልበት ሁኔታ ተፈጥሯል። እነዚህ የተፈጥሮ ሀብት ስራዎች በርካታ የሆኑ ችግሮች ስላሉብን ጠንክረን ስራ ብለን አስበናል። ከነዚህም ችግሮች መካከል እንደሚታወቀው የአፈር ለምነት በከፍተኛ ደረጃ እየተራቆተ የመጣ፣ አሲዳማ አፈር እየተስፋፋ መምጣቱ ምርታማነት ቀንሷል። በከፍተኛ ደረጃ የከርሰ ምድር የገጸ ምድር ውሃ ወደ ታች የወረደበት ሁኔታና በቅርብ የማይገኝበት ከፍተኛ ችግር ላይ ነው ያለን። የደን መመናመን፣ የደን ሽፋን በሙሉ የተሟጠጠበት ሁኔታ ነው ያለ። ለዚህ ሁሉ አስፈላጊው እነዚህን ችግሮች ለመስራት ደግሞ ህዝቡን በነቂስ አውጥቶ የተፈጥሮ ሀብት ስራን ለመስራት ሰፊ የሆነ የአመራር ስምሪት፣ የባለሙያ ስምሪት፣ የህዝብ ንቅናቄ በከፍተኛ ደረጃ አድርገን አሁን ተፋፋመ እንትን ውስጥ እንቅስቃሴ ውስጥ ያለንበት ሁኔታ ነው ያለ። ስለዚህ ቀጣይ እንግዲህ የወረዳውንም ባለሙያ በተለይ technical የሚደግፈውን ባለሙያ በሁሉም የ28 ቀበሌዎች በ SMS በተለይ የተሻሉ ባለሙያዎችን በ SMS አዋቅረን ጠቅላላ ሁሉንም ቀበሌ address አድርገው technical ችግር እንዳይኖር፣ ለህብረተሰቡ ጠቃሚ እንዲሆን፣ ዘላቂ እንዲሆን እና አጠቃላይ የሚባሉ structure ኦች ከከባድ ጀምሮ እስከ ቀላል ድረስ ለመስራት የወረዳ ባለሙያው ከወረዳ አመራሩ ጋር፣ የቀበሌ አመራሩ ከቀበሌው ባለሙያ ጋር እና ከህዝቡ ጋር ተቀናጅቶ ከፍተኛ ርብርብ እያደረግን እንገኛለን። አጠቃላይ እንደ ህብረተሰቡ፣ እንደ ቀበሌው፣ እንደ ተፋሰስ ኮሚቴው ጥንካሬና ድክመት፣ እንደ ወረዳው አጠቃላይ ክትትልና ድጋፍ በሙሉ ይለያያል። አጠቃላይ በጥብቅ ክትትልና ድጋፍ የተደረገላቸው ተፋሰሶች ዘላቂ ሆነው የሀብት ምንጭ ሆነዋል። ክትትልና ድጋፉ አናሳ የሆነበት ከወረዳ ጀምሮ እስከ ቀበሌ ድረስ እየፈረሱ ለችግር የተጋለጡበት ሁኔታ ነው ያለ። እነዚህን ችግር ያለባቸውን ለይተን የሀብት ምንጭ ሆነው ዘላቂ እንዲሆኑ አስበን እየሰራ
ስሜ ያለም ወርቅ ቢሰማኝ የለቁማሪራ ቀበሌ ተፈጥሮ ሀብት ባለሙያ። ይኸው ዛሬ እዚህ ከተፋሰስ ልየቱ አንስቶ እንደ ቀበሌ ሁለት ተፋሰስ ለይተናል። አንደኛው ጣባ፣ ሁለተኛው የኮረፋን ተፋሰስ፣ ሁለት ተፋሰስ ላይ የምንሰራው ጣባ አንዱ ይሄ ነው።
700 ሄክታር ነው አጠቃላይ የምንሰራቸው ስትራክተሮች ደግሞ ማፋሰሻ ቦይ ነው ዛሬ የሚታየው የተጀመረ ነው። ሌሎች ስትራክተሮችም አሉ፣ ቦረቦር አለን፣ trench አለን። እሱንም ልኬታ ጀምረናል ማለት ነው። የሰው አወጣጡን በተመለከተ ዛሬ ላይ በሚታየው የተሻለ ነው። ቀጣይም ይሄንን ስራ አጠናክረን የምንቀጥልበት አግባብ ይኖራል።
ርብርብ የሚያስፈልገን በጋራ ነው። የአንድ ብቻ ስራ ትርጉም አልባ የለውም። ኋላ ቀር ነው የሚያደርገን እንጂ ምንም የለውም። ይህን እየተረባረብ እንደዚህ ስራ ሴት ወንድ ሳንል ልናሰራ ልንሰራ የሚገባን ነው። ከዚህም በተረፈ እንግዲህ ምርትና ምርታማንም እየሰጠን እያለማን ነው የምንሄድ። በዚሁ እንተጋገላለን። ተገኘ ጥቅም ያው እንግዲህ መሬታችንን ውሃ እንዳይበላው በአቆልቋይ ተፋሰሱ ያው ወደ ወንዝ ያበርድልናል። በሰላችን አግድም ብናርሰው ቁልቁል ብናርሰው ውሃ አይበላውም። ምሳሌ አሁን ሁለት ገበሬዎች አንድ ላይ እንኖራለን። አንድ ደካማ አንድ ጠንካራ ነኝ። የኔ የሚጎርደው የእሱ ሊቀር ነው። ይሄ ጠቃሚ ተሆነ ለዚያ ነው በጋራ አሳድጎ ለመስራት ማለት ነው።
ስሜ ተወደጀን ይባላል። ለቁማራ ቀበሌ ዋና አስተዳዳሪ ነኝ። ያው ለቁማራ ተፋሰስ እዚህ ጣባ ላይ ህዝቡን በማነጋገርና በማወያየት ያው ተፋሰሱ እንዴት እንደሚጠቅም በማስረዳት በ1 ለ5 በአደረጃጀቱ ተጠቅመን ያው ህዝቡን አወያይተን መሬቱ ለምነቱን ጠብቆ እንዲቆይ አፈሩ እንዳይሸረሸር ለማድረግ ታስቦ እየተሰራ ያለበት ሁኔታ ነው ያለ እና ለዚህም ተፋሰስ ለዘላቂነቱ ለወደፊት መሬት ሰጠን 2% መሬት የሰጠነው አለ። ያንን ተጠቅመን ወደፊት ችግኝ ተክለን ያው በአጋጣሚም ግድብ እዚህ ስላለ ግድቡን ደለል እንዳይሞላው ለመስራት ታስቦ እየተሰራ ነው ያለ። 24 የልማት ቡድን አለ፣ 121 ለ5 አለ። ወንድ 631 ሴት 636 በድምሩ 1317 አባል አለን። ይህን አባል ያው በአደረጃጀቱ ተጠቅመን እንደምታዩት ሰውን እያስወጣን የሙከራውን ቀን ዛሬ እየሰራን ያለ።
አዝመራው ነው ኃላፊነቴ የወሎ ወረዳ ቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት ኃላፊ ነኝ። በዛሬው ዕለት ምናልባት የለቁማሪራ ቀበሌ ላይ ያው ደጋፊ አመራርም ጭምር ነኝ። በተለይ በዛሬው ዕለት የሙከራ ቀናችን ስናደርግ በተቻለ መጠን የተፈጥሮ ሀብት ስራችን ለህልውናችን በሚልም መሪ ጭምር ህዝባችን በዚህ ልክ ተረድቶ ዛሬ ላይ እንዲሁ ቀበሌያችን በሁለት ተፋሰሶች ነው ስራውን ለማስጀመር ከማህበረሰቡ ጋር የመጀመሪያው ለየት አድርገን ወደ ስራ ይገባን ማለት ነው። ከዚህም ውስጥ ዛሬ አሁን የምንገኝበት ደግሞ የጣባ ተፋሰስ የምንለው በተለይ ሶስት በተለይ ከዚህ ከተፈጥሮ ሀብት ስራችን ጠቀሜታ ጋር ተያይዞ ግድባችንም እዚህኛ ቀበሌ ላይ ከመሆኑ ጋር ተያይዞ እሱንም ከመጠበቅና ሌላ በርካታ ነገሮችንም ጉዳት እንዳይደርስ የአፈር መሸርሸር ሌሎችንም የውሃ መጠን ከፍ ለማድረግና እንዲሁም ገደላማና ቦረቦር እንዳይሆንም ለማድረግ የበለጠ ተመራጭ ከህብረተሰቡ ጋር የጋራ በማድረግ ተመራጭ የሆነ ቦታም ጭምር ነው መርጠን ዛሬ ላይ ያለንበት ማለት ነው። በዚህም ተፋሰስ በተለይ የምንሰራቸው ሶስት ነገሮችን ነው። የእርከን፣ ሁለተኛው ደግሞ የመቀልበሻ ቦይና ማፋሰሻ ቦይ የምንላቸውን ነው በዚህ ተፋሰስ የምንሰራው። ሁለተኛው ደግሞ የቦረቦር ማዳን ማለት ነው። በተለይ እዚህ ኮረፋን የሚባለው ሁለተኛው ተፋሰስ ነው። እሱ ላይ ቦረቦር ማዳን ነው ልንሰራ የምንችለው። ይሄም በተለይ አፈሩ ከገደላማ ከመሆን ለማዳንና የበለጠ ያ የተጎዳውን መሬት ደግሞ መልሰ አገግሞ ያለውን እንዲይዝ ከማድረግ አኳያ ህብረተሰቡ የሰብል ምርታማነቱም ለመጨመር በሴትም በወንድም በወጣትም ሁሉም የህብረተሰብ ክፍል በተለይ ተፈጥሮ ሀብት ስራ የሁሉም በሚል ደረጃ ንቅናቄ ፈጥረን ሁሉንም ህብረተሰብ ክፍል ያማከለ ህዝብ ወጥቶ ዛሬ የሙከራ ቀኑን እንዲያደርግ ያደረግንበት ሁኔታም ጭምር ነው ያለው ማለት ነው። So በአጠቃላይ ጥቅል ተወስዶ ሲታይ በተለይ በዚህ አመት የተሻለ ስራ እንሰራለን ብዬ አስባለሁ። በተለይ ከግንዛቤ አኳያ ያው ከህብረተሰቡ ጋር የሞር ቤት ለቤትም ባለው አደረጃጀት ለመገናኘት እና ለማስገንዘብ ሞክረናል። ግን አሁንም አንዳንድ የምታስተውላቸው ችግሮች ዛሬም አምኖ በእምነት ደረጃ ወስዶ ከመስራት አኳያ ያው ብዙም ባይባል ጥቂት የሚባሉ የህብረተሰብ ክፍሎች በተለይ ከዚህ ከተፈጥሮ ሀብት ስራችን ጋር ተያይዞ ይሄ ደግሞ ከዘላቂነቱ ጋር ተያይዞ የሚመጣ ችግርም ጭምር ነው። ቀጣይም ቢሆን ይሄ የምንሰራቸው አሁን ስራዎች በዘላቂነት ሊያገለግሉ የሚችሉበት ቀድመንም ቢሆን ሊተከሉ የሚችሉ ችግኞችን በ One Acre Fund የተፈሉበት ሁኔታም አለ እዚህ።